ሰላም ሰላም ውድ የዞብል ስፖርት ቤተሰቦቻችን እንዴት ናችሁ? ዛሬ ያው ከክሪስታል ፓላስ ጋር ማንቸስተር ዩናይትድ ከመጫወቱ በፊት አንድ ፕሮግራም ይዤላችሁ እንደምቀርብ ከዚህ በፊት ቃል ገብቼ ነበርና እሱን ወደ እናንተ ለማድረስ ነው የመጣሁት። ዛሬ ብቻዬን ነኝ፣ መጂዶ ከኔ ጋር አይደለም። ቪዲዮም ሰራላችሁ ብቻዬን ነው ማለት ነው። ፕሮግራሙን ማቀርበው ብቻዬን ይሆናል። ለዚህ ፕሮግራም ግብአት የሚሆኑ የመግቢያ sound ኦችንም ዛሬ እየተጠቀምኩ አይደለሁም፣ በቀጥታ በድምጽ ነው የገባው። እንግዲህ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። እና ዛሬ ማን ዩናይትድ ወደ ለንደን ተጉዞ ከክሪስታል ፓላስ ጋር ይጫወታል። በጣም አስቸጋሪ አደገኛ ጨዋታ እንዲሁም ደግሞ ለኤሪክ ቴን ሃግ ቡድን ጥሩ ፈተና፣ ያለበትን ወቅታዊ ብቃትም በደንብ ብጥር አድርጎ የሚያሳየን ጨዋታ ይሆናል ተብሎ ነው የሚጠበቀው። እና በዚህ ጨዋታ ላይ አንዳንድ ሀሳቦችን እያነሳሁ የተወሰኑ ደቂቃዎችን አብሬያችሁ ቆያለሁ። እንግዲህ ያው ጨዋታው 1 ሰዓት ተኩል ምሽት ላይ ነው ዛሬ የሚደረገው። እና በዚህ ጨዋታ ዙሪያ አንዳንድ መረጃዎች እንደተመለከትኩት ከሆነ ማን ዩናይትድ ከቋሚ 11ዱ የተወሰነ ለውጥ ሊያደርግ እንደሚችል ፍንጭ የሚሰጡ ነገሮች አሉ። ለምሳሌ ኤሪክ ቴን ሃግ ከጨዋታው በፊት እየሰጠ ባለው መግለጫ ላይ ማኑኤል ኡጋርቴን በቋሚ 11 አሁንም እንደማይጠቀምበት ፍንጭ እየሰጠ ይገኛል። ኡጋርቴን ወደ ቡድኑ የአጨዋወት ስልት ለማስገባት ለማላመድ ጊዜ ይፈልጋል፣ የተወሰነ ጊዜ ይወስድብናል የሚል አይነት ሀሳብ እየሰጠ ነው የሚገኘው። እና ከዚህ በመነሳት ምናልባትም ሊሆን የሚችለውን ስንገምት ክርስቲያን ኤሪክሰን በቋሚነት ይጀምራል የሚልም ጭምጭምታ እየወጣ ስለሆነ ኮቢ ማይኖን ዛሬ አጣምሮ ክርስቲያን ኤሪክሰን የመሀል ሜዳውን እንዲመራለት ኤሪክ ቴን ሃግ የፈለገ ይመስላል። ግን በዚህ ጨዋታ ላይ እንደ ክርስቲያን ኤሪክሰን አይነት እድሜው የገፋና የተጋጣሚን pressing መቋቋም የማይችልና አማካኝ መጠቀም ምናልባትም ነገሮችን አስቸጋሪ ሊያደርግባቸው እንደሚችል ነው እኔ በግሌ የማስበው። ምክንያቱም ባለፉት አራት ጨዋታዎች በዚህ ሜዳ ማንቸስተር ዩናይትድ ማሸነፍ አልቻለም። በአራቱም ጨዋታዎች ተሸንፏል። ጎል እንኳን ማስቆጠር የቻለው በአንድ አጋጣሚ ብቻ ነው። ይሄን እንግዲህ ስንመለከት ምን ያክል ክሪስታል ፓላስ በሜዳው ለኤሪክ ቴን ሃግ ቡድን አስቸጋሪ እንደሆነበት መመልከት እንችላለን። እና ከዚህ አንጻር ጨዋታውን ለማሸነፍ ወይም ከጨዋታው የተሻለ ነገር ይዞ ለመገኘት የግድ የአማካይ ክፍሉ ጠንካራ መሆን ያስፈልገዋል። ክርስቲያን ኤሪክሰን ከኳስ ጋር ጥሩ ተጫዋች እንደሆነ እኮ እናውቃለን አይደል? ጥሩ ተጫዋች ነው። እድሎችን ይፈጥራል፣ ጎሎች ያስቆጥራል፣ ረዣዥም ኳሶችን ወደፊት ይልካል፣ ለሽግግር የሚመቹ ኳሶችን ያሰራጫል። በዚህ በኩል ችግር የለበትም። ግን ምንድነው ተጋጣሚ ኳስ ይዞ ረዥም ደቂቃዎችን በሚቆይበት ሰዓት እንዲሁም ደግሞ ወደ ላይ ከፍ ብሎ የማንቸስተር ዩናይትድን build up ለመግታት ተጭኖ በሚገኝበት ሰዓት እንደዚህ አይነት እንቅስቃሴዎች አሁን ካለበት እድሜ አንጻር፣ ካለው የጉልበት መድከምና የ fitness ችግር አንጻር ኤሪክሰን ይህን ላይቋቋመው ይችላል የሚል እምነት አለኝ በግሌ እና ጥርጣሬ አለኝ እንደዚህ አይነት risk ኦችን ከሚወስድ እንዲሁም ከሱስ ካሴሚሮ የተሻለ ይሆናል ብዬ አምናለሁ። ከሊቨርፑል ጋር በተደረገው ጨዋታ ያንን ስህተት ስለሰራ ያው ብዙዎቻችን ካሴሚሮ ከዚህ በኋላ አብቅቶለታል የሚል እምነት ስላለን ነው እንጂ ኡጋርቴን የማይጠቀምበት ከሆነ ዞሮ ዞሮ ቦታው ከሚጋለጥ ካሴሚሮ የተሻለ ምርጫ ሊሆን ይችላል ብዬ እኔ አምናለሁ በግሌ። እንግዲህ ይሄ ግምታዊ አሰላለፍ ውስጥ የተካተተውን ነው የምነግራችሁ። ኤሪክሰን በቋሚነት ሊጀምር ይችላል የሚሉ ነገሮችን እያየሁ ስለነበረ ነው። ከዚህ ውጭ ማንሳት የምፈልገው ነገር ኤሪክ ቴን ሃግ እውነት ቡድኑ እየተሻሻለ እንደሆነ፣ ቡድኑ ተስፋ ያለው ቡድን እንደሆነ ማሳየት ከፈለገ በዚህ አይነት ጨዋታዎች ላይ አሸናፊ መሆንና ያሸነፉትን ቡድኖች እየተበቀለ መልስ መስጠት እንደሚችል ማሳየት ይኖርበታል። ያ ሲሆን ብቻ ነው ማንቸስተር ዩናይትድ እውነትም ለውጥ እያመጣ ነው፣ እየተስተካከለ ነው የሚለውን ነገር አምነን ልንቀበል የምንችለው እንጂ በዚህ አይነት ጨዋታዎች መልሶ እንደገና የሚቸገር ከሆነ አሁንም ከድጡ ወደ ማጡ የሚሆን ይመስለኛል የቴንሃግ ጉዞ። እና በዚህ በኩል እንግዲህ አንዳንድ ነገሮችን ለመመልከት አሁንም ደግሞ እየሞከርኩ ነበር። እናም እንግዲህ ከተመለከትኳቸው መረጃዎች አንዱ አሁን ስናገረው የነበረው የኤሪክሰን ጉዳይ ነው። የስካይ ስፖርት ጋዜጠኞች ለኤሪክ ቴንሃግ ያቀረቡለት ጥያቄ ነበረ ስለ ማኑኤል ኡጋርቴ በጨዋታው መሰለፍ አለመሰለፍ ጥያቄ በቀረበለት ሰዓት ስለ ተጫዋቹ ጥሩ ነገሮችን ተናግሯል። በዛው ልክም ደግሞ በጨዋታው ላይ ሊጠቀመው እንደማይችልና ጊዜ ሊወስድ እንደሚችል፣ ማለትም ከቡድኑ አስተሳሰብ ከቡድን ጓደኞቹ ጋር እስኪግባባ ድረስ ጊዜ የሚፈልግ ነገር ነው እያለ ነው ሲናገር የነበረው። እና ሁለት የሚጋጩ ሀሳቦችን ነው ኤሪክ ቴን ሃግ የተናገረው። ምናልባት ግን በዚህ ጨዋታ ላይ ይሄን risk መውሰዱ ከጨዋታው በኋላ ወይ ቡድኑ የሚሸነፍ ከሆነ፣ ነጥብ የሚጥል ከሆነ ከባድ ጫና የሚያመጣበት ይመስለኛል በግሌ። እና ይህን በምን መልኩ እንደተረዳው ሊገባኝ አልቻለም። እስኪ ግን ከጨዋታው በኋላ የሚሆነውን ደግሞ በስፋት እናየዋለን። ሌላው ደግሞ ትናንት በነበረው የመጨረሻ የልምምድ ፕሮግራማቸው ላይ ራስሙስ ሆይሉንድ ወደ ልምምድ መመለሱ ተረጋግጧል። እንዲሁም በዛሬው የቡድን ስብስብ ውስጥ እንደተካተተም መረጃዎችን እየተመለከትኩ ነበር። ቪክቶር ሊንድሎፍ እንደዚሁ ተመልሷል። ከረዥም ጊዜ በኋላ፣ ምናልባትም ከአንድ አመት ከምናምን በኋላ፣ በጣም ከረዥም ጊዜ በኋላ ታይለር ማላሲያ፣ የግራ ተመላላሹ ሆላንዳዊው ታይለር ማላሲያ ወደ ልምምድ ተመልሷል። ይህም ለኤሪክ ቴንሃግ ጥሩ ይመስላል። በቀጣይ ጨዋታዎች ላይ እውነተኛ ተፈጥሯዊ left back ማንቸስተር ዩናይትድ ሊያገኝ እንደሚችል ፍንጭ የሰጠበት ሁኔታ ነው ያለው እና ይሄ መልካም ነገር ነው። ሌላው መነሳት ያለበት ነገር ማንቸስተር ዩናይትድ ወደ ለንደን ሄዶ ከለንደን ክለቦች ጋር ባደረጋቸው 16 ያለፉት የፕሪሚየር ሊግ ጨዋታዎች፣ 16 ጨዋታዎች ውስጥ ማሸነፍ የቻለው ሁለቱን ብቻ ነው። ይሄ በጣም በጣም የሚያስገርምና የሚያስደነግጥ ቁጥር ነው። ምናልባትም ጨዋታው ሊከብደው ይችላል ብዬ ከማምንባቸው ነገሮች አንዱም ይሄኛውን ቁጥር ከተመለከትኩት በኋላ በጣም በጣም አስጊ እንደሚሆን ነው የተረዳሁት። አሁን እየወጡ ባሉ መረጃዎች ደግሞ ምናልባትም ኤሪክ ቴንሃግ ኮቢ ማይኖን አስቀምጦ ክርስቲያን ኤሪክሰንን በቋሚነት በማስጀመር ከካሲሜሮ ጋር ሊያጣምረው እንደሚችልም እንዲሁ መረጃዎች እየወጡ ይገኛሉ። በነገራችን ላይ ቋሚ አሰላለፉ ከ90 ደቂቃ በኋላ ይረጋገጣልና የዛኔ ያለውን እውነታውን የምናየው ይሆናል። ሌላው መነሳት ያለበት ነገር እንግዲህ ባለፈው season የማንቸስተር ዩናይትድ ደካማ አቋም ብዙ አነጋጋሪ እንደነበር ማይረሳ ነው። ከነዚህ ጉዳዮች አንዱ በክሪስታል ፓላስ በደርሶ መልስ ነበር የተሸነፈው ኦልትራፎርድ ላይም እንዲሁም ደግሞ በፓላስ ሜዳም እንዲሁ ሁለት ተከታታይ ሽንፈቶችን ያስተናገደበት season ነበርና ማንቸስተር ዩናይትድ በክሪስታል ፓላስ በደርሶ መልስ የተሸነፈበት የመጀመሪያው season ነው። በነገራችን ላይ የመጀመሪያው season ነው በደርሶ መልስ የተሸነፈበት። እስካሁን ድረስ፣ ማለትም እስካለፈው season ድረስ በደርሶ መልስ ፓላስ ዩናይትድን አሸንፎ አያውቅም። እንዲሁም ደግሞ ወደኋላ መለስ ብለን ከተመለከትን በ13 ተከታታይ ጨዋታዎች ክሪስታል ፓላስን በሜዳው በማሸነፍ ማንቸስተር ዩናይትድ ጥሩ ግስጋሴ ነበረው። በጣም ጥሩ ግስጋሴ ነበረው። ነገር ግን ኤሪክ ቴን ሃግ ከመጣ በኋላ ያንን ማስቀጠል አልቻሉም። በነገራችን ላይ ማንቸስተር ዩናይትድ በዚህ ጨዋታ ጎል ማያስቆጠር ከሆነ፣ ጎል ማለቴ ጎል የማይቆጠርበት ከሆነ ከ January 2023 በኋላ፣ ማለትም ከአንድ ሙሉ season በኋላ በሶስት ተከታታይ ጨዋታዎች ጎል ያልተቆጠረበትን እንቅስቃሴ እያደረገ ይቀጥላል ማለት ነው። እንግዲህ ያለፉትን ሁለት clean sheet ኦች ደግሞ ሳውዝሃምፕተን ላይና በርንስሌ ላይ አስጠብቀው መውጣታቸው የተመለከትነው ነውና ቡድኑም በሁለቱ ጨዋታዎች ላይ 10 ጎሎችን አስቆጥሯል። ጥሩ የማጥቃት እንቅስቃሴ አድርጓል። ጥሩ እድሎችን ፈጥሯል። ብዙ ጎሎችን አስቆጥረዋል። ጎል ማስቆጠር እምቢ ብሏቸው የቆዩ ተጫዋቾች ወደ ጎል ማስቆጠር ተመልሰዋል። ለምሳሌ ማርከስ ራሽፎርድ ወቅታዊ ብቃቱ አሁን ጥሩ መነቃቃት እያሳየ ነው። እንዲሁም ሰሞኑን ኤሪክ ቴንሃግ ስለዚህ ተጫዋች አንድ ነገር እየተናገረ ነበር። ራሽፎርድ ችግር ባጋጠመው ጊዜ እንዴት ችግሩን ማለፍ እንዳለበት የሚያውቅ ጠንካራ ተጫዋች ነው። አሁንም ገና ምርጥ ብቃቱን አላገኘም፣ በሂደት ግን እንረዳዋለን፣ ወደ ጥሩ ብቃቱ ይመለሳል የሚል ነገር ሲናገር ነበር። እና ወቅታዊ ብቃቱ አሁን ላይ እንደምንመለከተው ከሆነ ጎሎች ያስቆጥራል፣ assist ያደርጋል፣ ጥሩ እንቅስቃሴ እያደረገ ነው። ካለፈው season አንጻር ጥሩ መነቃቃት እየታየበት ነው ማርኮስ ራሽፎርድ ላይ። አንቶኒም በበቀደም ፔናልቲውን እንግዲህ ያስቆጠረው ተጫዋች እሱ ነው። ከረዥም ጊዜ በኋላ ወደ ጎል ማስቆጠር ተመልሷል። በጨዋታው ላይም ጥሩ እንቅስቃሴ ነበረው። ጨዋታውን በድጋሚ ነው የተመለከትኩት። በነገራችን ላይ ድጋሚ ስመለከት እንግዲህ ጥሩ እንቅስቃሴ አድርገው አይነ ግቡ ከነበሩት ተጫዋቾች መሀል አንዱ እንደነበረ ነው የታዘብኩት። አንቶኒ ካለፈው season በጣም ደካማ ከነበረበት እንቅስቃሴ አንጻር ስንመለከተው ምንም እንኳን ተጋጣሚው በርንስሌይ ደካማ ቡድን ቢሆንም ጥሩ እንቅስቃሴ አድርጓል፣ ጥሩ መነቃቃት እያሳየ ነው ወደሚል እንድምታ የሚወስድ እንቅስቃሴ ነበረው። ሌላው መነሳት ያለበት የአሌሃንድሮ ጋርናቾ ጉዳይ ነው። እንግዲህ አሌሃንድሮ ጋርናቾ በዚህ season ባለፉት አምስት ጨዋታዎች ከአራት እና አምስት የጎል ተሳትፎዎች ጋር መገናኘት ችሏል ማለት ነው። ሁለት ጎሎችን አስቆጥሯል። ሁለት assist ኦች አሉት። ጥሩ እንቅስቃሴ እያደረገ ነው። በቋሚነት እየጀመረ አይደለም፣ በነገራችን ላይ በቋሚነት እየጀመረ አይደለም፣ ግን ከጨዋታው የሆነ ነገር ለማስገኘት ወደ ሜዳ ተቀይሮ ከገባ በኋላ የሚያደርጋቸው እንቅስቃሴዎች በጣም የሚያስገርሙ ናቸው። ይህም በተመለከተ ይመስለኛል እንዲሁም ሮይ ኪን በቅርቡ በተናገረው አንድ ንግግር ላይ ስመለከት አሌሃንድሮ ጋርናቾ ወደ ሜዳ ከገባ በጨዋታው ላይ የሆነ ነገር ለመፍጠር ጥረት ያደርጋል፣ አስጨናቂ በጣም አደገኛ ተጫዋች ነው እያለ ሲገልጸው ነበር የ20 ዓመቱን ወጣትና የዚህም ወጣት እንቅስቃሴ ሰሞኑን በጣም ጥሩ በመሆኑ የሚጠበቅ ነገር ነው። በነገራችን ላይ የማንቸስተር ዩናይትድ የአጥቂ መስመር ማለትም እነዚህ የመስመር ተጫዋቾችን ጨምሮ ማለት ነው፣ መጀመሪያ አካባቢ ላይ ከሩድ ቫን ኒስተልሮይ ጋር እየሰሩ እንዴት ወደ ጎል ማስቆጠር አልተመለሱም፣ እንዴት ጥሩ እንቅስቃሴ እያደረጉ አይደለም የሚል የፈጠነ ፈጠን ያለ ማለት ጊዜ ያልወሰደ ትችት ነበር። እኔ ጊዜ ያልወሰደ ያልኩበት ምክንያት ሁሉም ነገር ሂደት ይፈልጋል አይደለ? በአንድ የሚሆን ነገር የለም፣ የሚስተካከለው በሂደት ነውና ግን ትችቱ በጣም ፈጥኖ ነበር። ከትችቱ በኋላ ግን እነዚህ ልጆች ጎል እያስቆጠሩ ነው፣ በተከታታይ ለትችቱ ጥሩ መልስ እየሰጡ እንደሆነ ነው መታዘብ የሚቻለውና ይህን ነገር ማስቀጠል ይኖርባቸዋል። በዛሬው ጨዋታ የሚጠበቅ ነገር እንግዲህ ይሄ ነው ማለት ነው። እና እንግዲህ ክቡራን አድማጮች እየተናገርኩት እንዳለሁት ያለሁበት ሁኔታ የሚመች አይደለም። ምናልባት የድምፅ ማስቸገር ማለትም አንዳንድ ድምጾች ሊገቡ ይችላሉ፣ ጥራት ላይኖረው ይችላል። ከወዲሁ ይቅርታ ጠይቄያለሁ። በሂደት እናስተካክለዋለን እሱን ነገር። ዛሬ እንግዲህ ክሪስታል ፓላስ በሜዳው ከማንቸስተር ዩናይትድ ጋር በሚያደርገው ጨዋታ ፓላስ በነገራችን ላይ በዚህ season ደከም ያለ አጀማመር ካደረጉ የፕሪሚየር ሊጉ ክለቦች አንዱ ነው። ባለፈው season መጨረሻ በጣም አስቸጋሪ ቡድን ነበር። ተነቃቅተው ነበር፣ በደንብ ተነቃቅተው ነበር እና ያንን ነገር ያስቀጥላሉ ተብሎ ሲጠበቅ በተጠበቀው ልክ አይደለም አሁን ቡድኑ ያለበት ወቅታዊ ብቃትና እንዲሁም አንድ ቁጥራዊ መረጃውን እየተመለከትኩ ነበር። እንደ ኦፕታ ዘገባ ከሆነ ጨዋታውን የማሸነፍ 31.3% እድል ነው የተሰጣቸው ክሪስታል ፓላሶች። ማንቸስተር ዩናይትድ 39.1% የማሸነፍ እድል ተሰጥቶታል። እና ይሄ የሚያሳየው ምናልባትም ፓላስ በሜዳው ዘንድሮ ያደረገው እንቅስቃሴ አሳማኝ እንዳልሆነ ነው። ነገር ግን እንደዚህ አይነት ትልልቅ game ኦች ሁልጊዜም ትንንሽ ቡድኖችን ያነቃቋቸዋል። ከማንቸስተር ዩናይትድ ጋር መጫወት የማያነቃቀው ቡድን የለም። ማንቸስተር ዩናይትድ ማሸነፍ የማይፈልግ ቡድን የለም። ፓላስ ያለፉትን አራት ጨዋታዎች ያሸነፈበትን መንገድ ማስጠበቅ ይፈልጋል። ጨዋታው በሜዳቸው የሚደረግ ነው። ለእነሱም ውጤቱ ያስፈልጋቸዋል። ካሉበት ወቅታዊ ብቃት የተሻለ እንቅስቃሴ አድርገው የተሻለ ነገር ማግኘት ይፈልጋሉ እና ከዚህ ከዚህ አንጻር ስንመለከተው ማንቸስተር ዩናይትድ በጨዋታው ላይ ሊቸገር ይችላል። ይሄ የኔ ግምት ነው። ጨዋታው እንግዲህ በምን ያክል መልኩ አስቸጋሪ ሊሆን ይችላል ወይስ ቀላል ሊሆን ይችላል የሚለውን ካየነው በኋላ የምንረዳው ነው እንጂ በግምት የምንናገርበት ሁኔታ አይኖርም። ግን እኔ በግሌ የማስበው ጨዋታው ለዩናይትድ ከበድ ሊል እንደሚችል ነው እና በዚህ ጨዋታ ላይ ጥንቃቄ ማድረግ ያስፈልጋቸዋል። ኤሪክ ቴን ሃግ ጨዋታውን አክብዶ መመልከት ወይም ደግሞ ከልክ በላይ አቅልሎ መመልከት ጥሩ ባይሆንም የግድ ግን ትኩረት ሰጥቶ ነገሮችን መመልከቱና መያዙ አስፈላጊ እንደሚሆን ነው እኔ የማምነው። ሌላው እንግዲህ መነጋገር ያው ካለብን መጨመር አለብኝ ብዬ ያሰብኩት ሀሳብ አዳዲስ ተጫዋቾች ከመጡ በኋላ በቡድኑ ላይ ጥሩ ተጽዕኖ እየፈጠሩ ነው አይደለ? እኔም የታዘብኩት እሱን ነገር ይመስለኛል። ማቲያስ ዲላይት ጥሩ እንቅስቃሴ ያደረገበትን ሳምንት ነው ያሳለፈው። በጣም ተንቆ ምንም አይነት ትኩረት ሳያገኝ የመጣው ኑሳይር ማዝራዊ በቀኝ በኩል በ right back ቦታ ላይ የሚያደርገው እንቅስቃሴ በጣም በጣም የሚያስደንቅ ነው። እንዲሁም አንዳንዶች ለምሳሌ ማይክል ኦዌን መሰለኝ በዚህ ሳምንት መጨረሻ አካባቢ ላይ የተናገረው ነገር በጣም አስደንቆኛል፣ ያልጠበቅኩት surprise የሆንኩበት ነገር ነው እያለ ሲናገር ነበርና ጥሩ እንቅስቃሴ እያደረገ ነው ኑሳይር ማዝራዊ። እኔ ግን ከዚህም የተሻለ ነገር ያደርጋል ብዬ አምናለሁ።
ተጫዋቹን ለረዥም ጊዜ የመመልከት እድል ነበረኝ። በባየር ሙኒክም አንዳንድ game ኦችን በማይበት ሰዓት፣ በአያክስም እንዲሁ ጨዋታዎችን ስመለከት፣ አንዳንዴ ደግሞ ዩቲዩብ ላይ ራሱ search አደርግ ነበር የሚያደርጋቸውን እንቅስቃሴዎች ለመመልከት እና ከዚህም የተሻለ ነገር ሊያደርግ ይችላል ብዬ አምናለሁ። ሊጉን ሲላመድ፣ ከቡድን አጨዋወት ጋር ሲዋሃድ፣ የቡድን ጓደኞቹን በደንብ ሲረዳቸው ነገሮች የበለጠ ቀላል ይሆኑለታል እና ከዚህም የተሻለ ራሱን ማሳየት ይችላል ብዬ አስባለሁ። አንዳንዴ ስመለከተው ራሱን ቆጠብ ያደርጋል፣ risk ላለመውሰድ ይጠነቀቃል። እነዚህን ነገሮች እየቀነሳቸው ይሄዳል። የሆነ ሰዓት ላይ እየተላመደ በሚሄድበት ሰዓት እና ጥሩ እንቅስቃሴ የሚያደርግበት ጊዜ ገና ይመጣል ብዬ ነው የምጠብቀው። ሌላኛው የማቲያስ ዲላይት ጉዳይ ነው። ዲላይት ከማርቲኔዝ ጋር አሁንም በቋሚነት የመቀጠሉን ነገር ምንም የማያጠራጥር ነውና ባለፈው ጨዋታ በሳውዛምፕተን ጨዋታ ላይም ጥሩ እንቅስቃሴ አድርጓል፣ ጎል አስቆጥሯል። ጥሩ ጥሩ የመከላከል እንቅስቃሴዎች ነበሩት። ለምሳሌ ወደ ስድስት ኳሶች ይመስለኛል clear አድርጎን ነበር፣ አደገኛ ኳሶችን ማለት ነው። እንዲሁ ተሻጋሪ ኳሶችን እየገጨ ያወጣል። ከመስመር የሚታጠፉ ኳሶችንም ሲከላከል ጥሩ ነው። በ high line ለመጫወት የሚመች ተከላካይ ነው። ከኳስ ጋር ያለው ምቾት በጣም አስደናቂ ነው። ለምሳሌ አንዳንድ ትኩረት ሰጥተን መመልከት ያለብን ነገሮች ያሉ ይመስለኛል። አንድሬ ኦናና ኳስ በሚይዝበት ሰዓት ሃሪ ማጉዌር ኳሱን ለመቀበል ራሱን ዝግጁ አያደርግም አይደል? አንዱ ትልቁ ችግር ያ ነበር። ቪክቶር ሊንድሎፍ እንደዚህ አይነት ችግሮች ነበሩበት። ማቲያስ ዲላይትን ተመልከቱት። ኳሱን ለመቀበል ራሱን የሚያዘጋጅበት፣ አቋቋሙ የሚያስተካክልበት ሁኔታ ለ build up የተሻለ ተከላካይ እንደሆነ፣ ምቹ እንደሆነ እንድናረጋግጥ ወይም እንድናምን ያደርገናል። ከዚህ አንጻር አሁንም እንግዲህ ዲላይት በቋሚነት የሚቀጥል ይመስለኛል። እሱም ጥሩ ተጽዕኖ እየፈጠረ ነው። ማኑኤል ኡጋርቴ በሂደት ያው ቀስ በቀስ የቡድኑ ወሳኝ ሰው መሆኑ እንደማይቀር ፍንጭ የሰጠበትን እንቅስቃሴ አድርጓል። ሌላኛው ደግሞ ዚርኪዚ ነው። ዚርኪዚ በጣም የሚያስደንቅ አጥቂ ነው። በነገራችን ላይ ማለት ብዙ ጎሎችን ላያስቆጥር ይችላል፣ ብዙ assist ኦች ላያደርግ ይችላል። ነገር ግን ሜዳ ላይ የሚያደርጋቸው እንቅስቃሴዎች ከቡድኑ ጋር በይበልጥ እየተዋሃደ በሄደ ቁጥር የቡድኑ ወሳኝ ተጫዋች ሊያደርገው እንደሚችል አምናለሁ እኔ በግሌ። ምናልባትም ራስሙስ ሆይሉንድ ሊቀመጥ ሁሉ ይችላል፣ ሊቸገር ይችላል በዚህ ልጅ እና ጥሩ እንቅስቃሴ እያደረጉ ነው እነዚህ ልጆች። ዛሬም እንግዲህ ዩናይትድ ያሸንፋል ብዬ በግሌ አምናለሁ። አንዳንድ ነገሮችን ለማንሳት ያክል ዝም ብዬ እንዲሁ ነው የገባሁት፣ አልተዘጋጀሁበትም ብዙ። እናንተን ላለማስከፋት ቃል ገብቼ ስለነበረ ነው። ከስራ መልስ ገብቶ በቀጥታ እንደዚህ ፕሮግራም ማቅረብ ቀላል ነገር አይደለምና ይቅርታ ጠይቃለሁ ለሁሉ። በዚህ አጋጣሚ ላስታውሳችሁ የምፈልገው ነገር እኛ ጀማሪዎች ነን፣ ገና ልምድ የለንም። ያው ስሜት ነው፣ ለስሜታችን ነው እየሰራን ያለ ነው እና አስተያየት፣ ማንኛውንም አስተያየት ማለትም የምታዩት ነገር የምታዳምጡት ነገር ጥሩ ከሆነ በርቱ፣ አይዟችሁ እንድትሉን እንፈልጋለን። በዛው ልክ ደግሞ መሻሻል ያለበት ነገር ካለ፣ ጥሩ ያልሆነ ነገርም ካለ comment ላይ አስፍሩልን። እያንዳንዱን comment እያየን ማስተካከል ያለብንን ነገር እያስተካከልን እንቀጥላለን ማለት ነው። ለዛሬ እንግዲህ ምንም ዝግጅት ያላደረኩበት እንዲሁ ዝም ብዬ እናንተን ላለማስከፋት የተወሰነ ለማውራት ያክል ይዣት የመጣኋት ፕሮግራም ናት። ነገ ከመጅዶ ጋር ጥሩ ጥሩ ፕሮግራም ይዘን እንመለሳለን። እስከዛው ባላችሁበት ሰላም ቆዩን።